ይላል። በእጃችሁ ደም አለ። አዎ እንግዲህ የአሟሟቱ ሁኔታ ይለያይ ይሆናል። አሁን እንደሰማነው በጭፍጨፋ፣ በቆንጨራ፣ በጥይት የሚደበደቡ አሉ። እዚህ ደግሞ በቃላት የሚደበደቡ አሉ። በቃላት የሚገደሉ አሉ። በፌስቡክ የሚገደሉ፣ በዩቱቡ፣ በትዊተሩ ስንቱን ቆጥረ ነው። የእናንተ ክላሽ ብዙ ነው። እርስ በርሳችን በቃላት እየተጋደል ይሄ እኮ ነው ምኞት ኃጢአትን፣ ኃጢአት ደግሞ ሞትን ያለው ሐዋርያው ይሄ ነው። ምኞታችን ኃጢአትን ትወልዳለች፣ ኃጢአት ሞትን ትወልዳለች። በዚህ ምክንያት ነው ይሄ ሁሉ መከራና ፈተና የመጣ እንጂ በእውነቱ ቅድም ብፁዕ አባታችን እንዳሉት እነዚህ ሰዎች የሚገደሉበት ምን ምክንያት ነበር? እኔ ትላንትና አንዳንድ ሁኔታዎችንም ለራሴ መረጃ ይሆናል ብዬ አሁን ይሄ መከራው ያለበት አካባቢ ቀድሞ የኔ ሀገረ ስብከት ነበረ እና አለታ ወንዶ ደወልኩ። እዚያ ብዙ ወዳጆች ነበሩኝ። ሲሄድ ብዙ ጊዜ መላለስ ነበር። የእመቤታችን ቤተክርስቲያን ትሰራ ስለነበር በእሷ ምክንያት ብዙ ጊዜ አለታ ወንዶ ሄዳለሁ እና በትላንትናው ዕለት ደወልኩ። ከዚህ አካባቢ የማውቃቸው ወዳጆች ጋር እንዴት የሚዘገንን ነገር ነው የሰማሁት። የሚዘገንን ብዙ ጊዜ እነገሌስ እንዴት ናቸው ብዬ ስለ አንዱ ሰው ጠየቅኩ። በጣም ያሳዝን ነው። እንዴት አድርጌ ልግለጥላችሁ? እኛ ስንሄድ በእውነቱ በጣም በጣም ነው የማዝነው። እንዴት ያሉ ክርስቲያን ነበሩ። ከቤታቸው ወጥተው ከአስፋልት ነበር አደግድገው የሚጠብቁኝ። ከብቱ ታርዶ የእግራችን ውሃ ሞቆ መሬት ይጨንቃቸው ነበር። ከ50 ዓመት በላይ የኖሩ ናቸው፣ የወለዱ የከበዱ። ለእኛ ብቻ ሳይሆን ለከተማው ሁሉ ረዳት አምቡላንስ ነበረች መኪናቸው። እኔ አምቡላንስ ደህና ነች ነበር የምላቸው። ሰፈር ውስጥ ሁሉ የታመመ ነፍሰ ጡር በር የሚንኳኳ እሳቸው ቤት ነው፣ አድርሱ ወደ ጤና ጣቢያ። ግን እነዚያ በጤና ጣቢያ ወስደው የተወለዱ ሕፃናት አድገው ነው መከራ ያደረሱባቸው፣ ንብረታቸውን ያወደሙባቸው። ሰው ቅድም እንደተባለው የት ይሄዳል? የት ይሄዳል? ሰይጣን መቼም በሀገራችን ላይ በገሃድ እየሰራ ነው። ሰው ሁሉ ሰሜኑ ደቡቡ አገሩ አይደለም ወይ? የምስራቅ የተወለደው ምዕራብ አገሩ አይደለም ወይ? አገርህ አይደለም። አሁን እኮ ችግሩ የመጣ ሰዎች የፈጠሩት እኮ ነው፣ ሰው ሰራሽ እኮ ነው። አገርህ አይደለም ተብሎ ተከለለለት። ይሄ ክልል ማለት እኮ መከለል፣ መቁረጥ፣ መለየት፣ መገደብ ማለት እኮ። ከዚህ መለስ ያንተ አይደለም ማለት ነው። ይሄ ምኞት ኃጢአት አድጎ ነው ዛሬ ሞትን የወለደ የሚያጫርሰን። እንዴ ተወላጅ አይደለህም፣ አገር አይደለም ውጣ። በጣም ያሳፍራል እኮ ኢትዮጵያዊ የሰሜኑ ደቡብ ሄዶ መኖር መብት የሌለበት ዘመን፣ የምስራቁ በምዕራብ ሄዶ የመኖር የሌለበት ዘመን፣ ሰርቶ መበልጸግ የሌለበት ዘመን። መቼስ መመረጡ ይቅር፣ አሁን በክልል ምርጫ የዛው ሀገር ተወላጅ ምናምን ካልሆነ ክልል ውስጥም ለስልጣንም አይታጭም። የሚያሳዝን እኮ ነው። ባዕድ ነው ማለት ነው እኮ ይሄ ሰው። አሁን እኛ እዚህ ሀገር በልዩ ልዩ መልክ መጥተን እንኖራለን። ሕግ አለ መቼም አይደለም። ከእኔ የተሻለ ብዙዎች ታውቁታላችሁ። የኮንግረስ አባል ለመመረጥ እዚህ ሀገር ተወልዶ ያደገ ከሆነ ይከለክላል? ይከለከላል? አይከለከልም። ደሜ ኢትዮጵያዊ ነው ይባላል። አሁን በቅርቡ የገባች አንዲት ሶማሌ አለች፣ የአሜሪካ ኮንግረስ አባል የሆነች እዚህ አይደለም እንዴ? አዎ፣ ሶማሌ ናት እቺ። እንዴት አሜሪካንን ያህል አገር ልትመራ ትመረጣለች ተባለ እንዴ? እኛ በእውነቱ መመረጡ ይቅርባቸው፣ እንዴት መኖር ይነፈጋሉ? እንዲህ ያለውን ሕዝብን ከሕዝብ የሚያባላ ስርዓት ነው መልክ መያዝ አለበት ብላ ቤተክርስቲያን መጮህ ያለባት። መልክ መያዝ አለበት፣ መልክ መያዝ አለበት፣ መፈተሽ አለበት ብለን በመግለጫችን ያወጣነው ይሄ ነው። ሰው እንዴት እና በእውነቱ ያሳዝናል፣ ያሳዝናል። ግን እግዚአብሔር ነገር ሁሉ ለበጎ ነው ይላል መጽሐፍ። ካልደፈረሰ አይጠራም። የሚጠራበት ጊዜ ደርሶ ይሆናል። አንድ ነገር መቼም ወደ ቁም ነገር ሲኬድ ብዙ መስዋዕትነት ያስከፍላል። ብዙዎች መስዋዕት እየሆኑ ነው። ግን አገራችን በከፍታ ላይ ትወጣለች። እንደዚህ የጣት መጠቋቆሚያ ሆና አትቀርም። ተስፋ እናደርጋለን። ከምንም በላይ ፈጣሪዋ አላት፣ መድኃኒቷ አላት። አዎ፣ አንዳንድ ጊዜ በእርግጥ ያስፈራል፣ ያስደነግጣል እኮ። የሃይማኖት አገር ናት ብለን ስናስብ ስንሰማ ደግሞ ያንን መከራ የት ጋር እንደሆነ ሃይማኖታችን የሚለውም ያስፈራል። እንደዚህ አይነት ገሎ ማቃጠል፣ ገሎ ሰውነትን መቆራረጥ፣ ቤተ እግዚአብሔርን ማቃጠል፣ እንዴ በእውነቱ ምንድን ነው የመጣብን? ስለዚህ አሁንም ብፁዕ አባታችን ቅድም እንዳሉት ሁላችን ወደ ልባችን እንመለስ። እዚህም ያሉ ምሁራኑም አዋቂውም ሁሉ ብዕሩን ለመልካም ነገር ያንሳ። ድሃ እኮ እያለቀው እኮ ተምረናል፣ ለሕዝብ ቆመናል የሚል ራሳቸውን የሾሙ ምንድነው አክቲቪስት የሚባል ማን እንደሆነ እሱን የትኛው ኤጀንሲ እንደሆነ ይህን ስም የሚሰጠው ወይም የትኛው ዩኒቨርሲቲ እንደሆነ አላውቅም። በእርግጥ አክቲቪስት የሚባለውን ማን እንደሚሰጥ አላውቅም። ወይ ዝም ብሎ ምላስ ያለው ምላሳም ሁሉ ራሱ አክቲቪስት ይልበል አይገባኝም። የትላንትናው በሲዳሞ ያየነው እኮ እልቂት ሲሆን በሕገ መንግስት አለበለዚያ በጉልበት ታስፈጽማለህ ብለው ያወጁ አካላት እኮ አሉ። በጆሮአችን የሰማነው በጉልበትህ ብለው ድሃውን አስፈጸሙት፣ አስፈጁት። እነሱ ግን ሃምበርገራቸውን ይበላሉ፣ አይስክሬማቸውን ይልሳሉ። ድሃ ግን እያለቀ ነው። ስለዚህ በእውነቱ አዋቂዎች የሆናችሁም ለሀገራችሁ አስቡ፣ ለወገናችሁ አስቡ። እንደተባለው ሁሉም ወንድም፣ እህት፣ አባት፣ እናት አለው። ስለዚህ እንደተባለው ገዳዮችም እንቅልፍ እንዴት ይተኛሉ? ሰው የሰው እባክህን አብረን አይደለም ያደግ፣ አብረን አይደለም የኖር እገሌ እያሉ ስሙን እየጠሩ እባክህ ተወን እያሉ እኮ ነው የሚገሏቸው እንደሰማ ነው። አብረዋቸው በጎረቤት የኖሩ ምንድን ነው የመጣብን? በእውነቱ በጣም ያሳዝናል። ስለዚህ ኢትዮጵያውያን እውነት እናስተውል። እንዴ ይሄ እኮ ኩሩ ሕዝብ የምንኮራ መቼም ያው በቀደም ነው። ሃይማኖቱን በቀደሙ አባቶቻችን፣ ጀግንነቱን በቀደሙ አባቶቻችን ነው። ዛሬ የለም፣ ጀግንነትም የለም፣ ሃይማኖትም የለም። ሁሉም የሚያሳዝን ጊዜ የደረሰ ነው። ይሁንና እኛም ደግሞ በታሪክ ተወቃሾች እንዳንሆን መስራት ያለብንን ማድረግ ያለብን ነገር ማድረግ አለብን። ስለዚህ ወላጆች ልጆቻችሁን ምከሩ፣ ሃይማኖታችሁን አስተምሩ፣ ፈሪሃ እግዚአብሔርን ንገሩ። ልጆቻችሁ የት እንደሚውሉ የት እንደሚሄዱ ተቆጣጠሩ፣ ተከታተሉ። ምክንያቱም ችግሩ ያለው በወጣቶቹ ላይ ነው። ከ20ው እስከ 40ው ክልል ያሉ ላይ ናቸው የሚገሉትም የሚሞቱትም። ስለዚህ እነዚህ አእምሮ ውስጥ የገባውን ክፉ መንፈስ በምክር፣ በጸሎት፣ በትምህርት ማስወጣት ያስፈልጋል የእግዚአብሔር ወገኖች። ስለዚህ አሁን እግዚአብሔር ሀገራችንን ይለመንልን። እመቤታችን ቅድም ተጸልሏል። እመቤታችን ከልጇ ከወዳጇ ዘንድ ታማልድልን። አዎ ኢትዮጵያ ሀገራችን ታማለችና ልጆቿም በረሃብ በችግር እየተጠበሱ ናቸውና ኑሮ እሳት ሆኖባቸው እያቃጠላቸው ዛሬ ስንት ሰዎች ናቸው የጤፍ እንጀራ በልተው የሚያድሩ። ሀገራችን ከውድነቱ ዳቦ መብላት ያቃተው ትውልድ ሕዝብ እንዴት በከንቱ እንዲህ በጥይት ያልቃል፣ ይረግፋል? ረሃብ በአንድ ፊት፣ ይሄ መከራ በአንድ ፊት። ስለዚህ እግዚአብሔር ፊቱን እንዲመልስ አሁንም በየጊዜው የቤተ ክርስቲያን ኃላፊዎች አባቶች አላችሁ፣ በየደብሩ ሕዝቡን አስተምሩ፣ ጠንክሩ። በሀገር ቤትም ያላች ቤተ ክርስቲያን ትጠንክር፣ ሕዝቡን ታስተምር፣ ትገስጽ። ዝምታ አስፈላጊ አይደለም። ዝምታ መፍትሄ አይሆንም። ስለዚህ ፊት ለፊት መንግስት ጥሩ ሲሰራ በርታ፣ ጠንክር፣ እግዚአብሔር ይርዳህ ማለት፣ ከመስመር ሲወጣ ደግሞ ተመለስ፣ ልክ አይደለህም ማለት ከቤተ ክርስቲያን አባቶች ይጠበቃል። መምህር ወመገስጽ ዘኢያደሉ ለገጽ እንዲል። አዎ። ስለዚህ መምከር ያለብንን መምከር አለብን፣ መገሰጽ ያለብንን መገሰጽ አለብን። ስለዚህ ሕዝባችን ቆም ብሎ እንዲያስብ ወደ ልቡናው እንዲመለስ ሁላችንም እንግዲህ ኃይላችን ጸሎት ነው፣ ጉልበታችን ጸሎት ነው እና በጸሎታችሁ ጠንክሩ፣ በርቱ ለማለት ነው። በጠቅላላው እንግዲህ ሁላችሁም በዚህ መርሃ ግብር ስለተገኛችሁ በቤተ ክርስቲያኗ ስም ከፍ ያለ ምስጋና ለሁላችሁም አቀርባለሁኝ። ፕሮግራማችንን ፈጽመናል፣ ጨርሰናል። እንግዲህ ምናልባት አንዲት መዝሙር ተዘምሩ በጋራ ኢትዮጵያ የሚለውን መዝሙር አዘምረንና በጋራ ብፁዕ አባታችን በጸሎት እንደጀመሩልን ብፁዕ አቡነ ማቴዎስ በጸሎት ፕሮግራሙንም ይዘጉልናል። ኢትዮጵያ የሚለውን መዝሙር በጋራ ሆነን ሁላችንም ተነስተን በተሰበረ መንፈስና ልብ ወደ እግዚአብሔር በመዝሙር ልመናችን እናቀርባለን። መዝሙር ኃይል አለው እኮ። እነ ሲላስ እነ ጳውሎስ በእስር ቤቱ ውስጥ ሆነው ሲዘምሩ ነው የእስር ቤቱን መሰረት የተናጋው የፈራረሰው። ስለዚህ ኃይል አለውና እግዚአብሔር በሀገራችን የገባውን የዲያብሎስን ኃይል ክፉን መንፈስ እንዲያረቅልን፣ እንዲያስወጣልን፣ ከሕዝባችን ላይ እንዲያነሳልን ወደ እግዚአብሔር ኢትዮጵያን አስባት እያለን በተሰበረ ልብ አንድ ላይ ከዘመርን በኋላ ሰሮተ ሕዝብ እናደርጋለን። እግዚአብሔር ይጠብቅልን።
እሺ፣ የብፁዕ አባታችን በረከት ከሁላችን ጋር ይሁን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
አምላካችን መድኃኒታችን የተጸለየውን ጸሎት የተለመነውን ልመና ተቀብለህ የሞቱትን ወገኖቻችንን ነፍሳቸውን ቅዱሳን አባቶቻችን አረፉበት አሳርፍልን። ቸር ቅዱስ አምላክ አንተ ነህና ሁሉን የምታሳልፍ የሁሉ ጌታ የሁሉ ንጉሥ አንተ ነህና ይህንን በሀገራችን ላይ የተንዣበበውን የነነዌን እሳት እንዳበረድክ አሁንም አንተ ይህንን እሳት ወደ ላይ መልሰህ ሀገራችን ላይ ቀዝቃዛ ውሃ እንድታፈስበት እንማልድሃለን። ሕዝቦቿን በሰላም ጠብቅልን። የተራቡትን ያዘኑትን አጽናናልን፣ የሞቱትን ማርልን፣ የወጡትንም ከቤታቸው የተሰደዱትንም ምዕራፍ አንተ ነህና ምዕራፍ ስጥልን፣ ሕፃናቱን አሳድግልን፣ ከዳግም ሐዘንም ሰውራቸው ሰውረን። በዚህም የተሰበሰቡትን ካህናቱን፣ የጸለዩትን፣ ምዕመናኑን፣ የተማጸኑትን፣ ያለቀሱትን አንተ እንባቸውን አብሰህ ለሀገር የሚጠቅም ለወገን የሚበጅ አድርግልን። በዚህም ተገኝተው ይህንን ፕሮግራም የሚከታተሉትን ወንድሞቻችንን ጥበቡን፣ ጸጋውን፣ ረድኤቱን ስጥልን፣ ቃላቸውን አስምርልን። የመልአኩ የእናታችን የቅድስት ድንግል ማርያም እናትነት፣ አማላጅነት፣ በረከት፣ ረድኤት አሳድርብን። የመልአኩ የቅዱስ ሚካኤልን የመልአኩ የቅዱስ ገብርኤልን ምልጃ ረድኤት ጸጋ በረከት አሳድርብን። በሰላም እንዳዋልክ በሰላም እንድታሳድረን ሰፊ ዘመናት ከበረከት ጋር እንድሰጠን እኛ በልጅነታችን ስንጠራህ አንተ እንደ አባትነትህ እንድትቀበለን። አባታችን ሆይ
ሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የምትል በደልን የምታቃልል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድርም የፈታችሁት በሰማይ የተፈታ ይሆናል ብለሃልና አሁንም ከሠራነው ኃጢአት ከበደልነው በደል ንጹሐን የመንግሥት ወራሾች እንሆን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም ጌታዬ ኢየሱስ ክርስቶስ ሆይ ኃጢአትን ይቅር የምትል በደልን የምታቃልል የኔንም የወገኖቼንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይጠብቃችሁ።